ሰላም ውድ የዩቲዩብ ተከታታዮቼ በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የምናየው የፀጉር አያያዝ ነው። ፀጉራችንን በማይጎዳ መልኩ እንዴት እቤት ውስጥ ሆነን በራሳችን እየሰራን በፋሽን እንዴት ማስያዝ እንዳለብን እናያለን ማለት ነው። ተከታተሉኝ። ማለስለስ ይኖርባችኋል። እንግዲህ በፊት ታለሰልሳላችሁ። ከዛ በኋላ ለስላሳ ከሆነ ፀጉራችሁ ማለስለስ የማይጠበቅበትም፣ ግን ማለስለስ ካለበት ካለሰልሳላችሁ ማለት ነው። እሺ ያው ትከፍላላችሁ። ከዛም በቀጫጭኑ ቀጠን ቀጠን ባረግ አለባችሁ። ምክንያቱም ውስጡ የደቀቀ ወይንም ደግሞ የተሰባበረ ካለ እንዲስተካከል ማለት ነው። እንደገና ደግሞ ማደግ የሚፈልግም ከስር እንዲያድግላችሁ ቀጠን ቀጠን አድርጋችሁ መስራት። እንደዚህ ያሉ የፀጉር አሰራሮች ለፀጉር አሪፍ ነው። አንደኛ አይሰባበርም፣ ሁለተኛ ይፋፋል፣ ሶስተኛ ያድጋል፣ ያሳድጋል ማለት ነው። እና እህቶቼ ተጠቀሙበት እሺ። በጣም አሪፍ ነው እና ጊዜም አይፈጅም ብዙ። ቤት ውስጥ ቁጭ ባልን ሰዓት እንደዚህ መስራት ነው። ከፊት ራሱ ቢሰባበርብን እንደዚህ ከሰራ ነው ሊስተካከል ይችላል። በስተግራ በኩል ስትጀምሩ የመጀመሪያውን ወደ ውስጥ ገባ ትሉና በጣም ቀላል ነው፣ አሪፍ ነው። ያው ለፀጉር አሪፍ ነገር ነው። እንደዚህ ትሰራላችሁ። ካለቀ በኋላ ወደ ኋላ ማስያዝ ትችላላችሁ። ወደ ኋላ ሹሩባውን ትይዙትና ከኋላ ታበጥሩታላችሁ። እንደፈለጋችሁ ማስያዝ ትችላላችሁ። ከኋላ መስራት ትችላላችሁ። ከፈለጋችሁ ከኋላ ቁጥርጥር፣ ከኋላም ወደ ኋላ መስራት ይቻላል። በጣም አሪፍ ነው የሚሆነው። ይኸው እንደዚህ ወደፊትም ማስያዝ ይቻላል። እንደፈለጋችሁ ወደ ጎን በፋሽን ማስያዝ ይቻላል። የሁለተኛው እንደዚህ አበጥራች ከኋላ ማለት ነው። በጣም የሚያምር ነው። የሁለተኛው አሰራር ደግሞ አራት ቦታ ነው። የአራት ቦታ በጣም ቀለል ያለ ነው። በፊት ያው ፀጉራችን እናበጥረዋለን ማለስለስ ማለት ነው። ከዛን በመሀል ቤት ከፍለን በስተግራ እና በስተቀኝ እንከፍላለን። ከዛ መስራት ነው። በጣም ቀላል ናቸው። ቀለል ቀለል ያሉ የፀጉር አያይዞች ነው ያው እያሳየኋችሁ ያለሁት። እንግዲህ እህቶቼ ስላያችሁና ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ